አቢሲኒያ ባንክና ቪዛ ካርድ በካሜሩን የሚካሄደውን የአፍሪካ ዋንጫ የፍጻሜ ጨዋታ ለመታደም እድለኞች ተጠቃሚ የሚያደርግ ስምምነት ተፈራረሙ። ከ8 ዓመታት በኋላ ለአፍሪካ ዋንጫ ያለፈው የኢትዮጵያ ብሔራዊ ቡድን ማህበረሰቡ እንዲደግፍና ደንበኞች የአቢሲኒያ ካርድን የበለጠ እንዲጠቀሙ ለማበረታታት የስምምነቱ ዓላማ እንደሆነ ተገልጿል። ባዘዘው መኮንን ተጨማሪ ዘገባ አዘጋጅቷል።
የአቢሲኒያ ቪዛ ካርድን ይጠቀሙ፣ የቶታል ኤነርጂ አፍሪካ ዋንጫ የጉዞ እድልን ያሸንፉ በሚል መሪ ሀሳብ አቢሲኒያ ባንክና ቪዛ ስምምነት ተፈራርመዋል። በስምምነቱ የአቢሲኒያ ቪዛ ካርድን የሚጠቀሙ ሁለት እድለኞች ሙሉ ወጪያቸው ተሸፍኖ በካሜሮን አስተናጋጅነት እየተካሄደ የሚገኘውን የፍጻሜ ጨዋታ እንዲታደሙ ይደረጋል ብለዋል። የአቢሲኒያ ባንክ የኦንላይን ዳይሬክተር አቶ አባይ ስሚ።
አንዱና ትልቁ የሽልማቱ መርሃ ግብር ሁለት እጣ ባለእድለኞችን ካሜሮን ለዋናው የዋንጫ ጨዋታ ሙሉ ወጪያቸውን ሸፍኖ ስፖንሰር ማድረግ ነው። ስለዚህ ይሄ ዋናው እጣ ይሆናል። ግን ከዛ ባለፈ ደግሞ በርካታ እጣዎችን ያቀፈ ነው። ስማርት ፎኖች እንዲሁም ደግሞ የተለያዩ ቴሌቪዥኖች እና መሰል በርካታ እጣዎች አሉት ማለት ነው። እንደ እድልም ሆኖ ደግሞ የሀገራችን የምትሳተፍበት ሻምፒዮና ስለሆነ የሀገራችን እግር ኳስ ተመልካች ይታወቃል። በጣም የኳስ ፍቅር ያለው ተመልካች ነው ያለን። ስለዚህ ጎን ለጎን ደግሞ ሀገራችን የምትሳተፍባቸውን ሁሉንም ጨዋታዎች የፕሮግራሙ አካል አድርገን ይሄንን አዘጋጅተናል ማለት ነው። ስለዚህ ከሽልማትም ባለፈ የመዝናኛ መርሃ ግብር ዋሊያዎቹን የሚደግፍበት እድል አመቻችተናል።
ቪዛ የቶታል የአፍሪካ ዋንጫ ስፖንሰር መሆኑን የተናገሩት በኢትዮጵያ የቪዛ ዳይሬክተር አቶ አበበ ግርማይ ከ8 ዓመታት በኋላ ለአፍሪካ ዋንጫ ያለፈውን የኢትዮጵያ ብሔራዊ ቡድን ማህበረሰቡ እንዲደግፍና ደንበኞች የአቢሲኒያ ካርድን የበለጠ እንዲጠቀሙ በማበረታታት ሽያጭን ማሳደግ የስምምነቱ ዓላማ እንደሆነ ገልጿል።
ለብዙ ዓመታት አፍኮን ስፖንሰር እያደረገ የመጣ company ነው። እንግዲህ በዚህ አመት ለየት የሚያደርገው ምንድን ነው? አንደኛ የኢትዮጵያ ብሔራዊ ቡድን ለአፍኮን ያለፈበት ሁኔታ ነው ያለው። ሁለተኛ ነገር ደግሞ እንደዚህ አይነት campaign ለመጀመሪያ ጊዜ ሀገራችን ውስጥ ከ partner ኣችን ጋር፣ ከባንክ ኦፍ አቢሲኒያ ጋር አብረን partner በማድረግ ማህበረሰባችን ዞሮ ዞሮ የብሔራዊ ቡድናችንን support እንዲያደርግ የማበረታታት፣ ከዛም ባለፈ ደግሞ የግብይቱን ዘመናዊና electronical የማድረግ ስራን promote ከማድረግ ጋር በተያያዘ እነኚህን ሁለት ታሳቢዎች ግምት ውስጥ በማስገባት ነው እንግዲህ ዘንድሮ ይህንን የ partnership sponsor ወደ ሀገራችን ለማምጣት።
አቢሲኒያ ባንክ ሰፊ የሆነ የቴክኖሎጂ ማስፋፋት ስራ እየሰራ መሆኑን የገለጹት አቶ አባይ ስሚ የአቢሲኒያ ካርድን ደጋግሞ መጠቀም ሽልማቱን ለማሸነፍ ያለንን እድል ከፍ ያደርጋል ብለዋል።
የአቢሲኒያ ቪዛ ካርድን በመጠቀም ደጋግመው ግብይት መፈጸምና የእድሉ ተጠቃሚ መሆን ነው ማለት ነው። ደጋግመው በገዙ በሸመቱ ቁጥርና የእኛን ቴክኖሎጂዎች በተጠቀሙ ቁጥር የእጣ እድላቸውም በዛው ልክ እየጨመረ ይሄዳል። ስለዚህ ለደንበኞቻችን የምናስተላልፈው ጥሪ እስከ ጥር 29 ባለው ጊዜ ውስጥ ይሄንኑ ተገንዝበው የአቢሲኒያ ቪዛ ካርድን እንዲጠቀሙ።
እየተካሄደ ባለው የአፍሪካ ዋንጫ በምድብ አንድ ከካሜሮን፣ ኬፕ ቨርዲና ቡርኪና ፋሶ ጋር የተደለደለችው ኢትዮጵያ ሁለተኛ የምድብ ጨዋታዋን ሐሙስ ምሽት 1 ሰዓት ከአዘጋጇ ካሜሮን ጋር ታደርጋለች።